አፈቅርሻለሁ። ከጎኔ የምትቆም ሚስት እንድትሆኝ እፈልጋለሁ። አደይ፣ ማንን መመልከት የለብሽም። እስኪ አዳምጪው። ትክክለኛ መልስ ከፈለሽ እዚህ ጋር ነው ያለው። አደይ ንገሪኝ። አደይ፣ አደይ፣ ቆይ ምን እየሰራሽ ነው?
እንዴ ምን እሰራለሁ? ሱቅ ወጥቼ ነው።
አቦ አረጋጋው በእናት። ምንድን ነው ሰው ላይ ምቹ?
አደይ ቆይ ምን እያደረግሽ ነው ያለሽው? እኔ አላሳዝንሽም?
ምን ነው አደይ?
ምን ነው አትበይኝ።
ተረጋጋ። ቆይ ምን ነክቶ ነው? በቃ ቤት እናወራለን።
አልረጋጋም አደይ። በአንቺ ምክንያት ከዚህ በላይ መጎዳት አልፈልግም። እኔ በጣም እየተጎዳሁ ነው።
ምንድን ነው የምትጮህባት? በግድ ነው እንዴ? ቆይ
ትበላት። አሁን ለመጨረሻ ጊዜ ነው የምጠይቅሽ። ድጋሚ አልጠይቅሽም። እሺ?
እሺ ምን ላድርግ ዴቭ?
አደይ የምታደርጊውን ራስሽ ወስኚ። እኔ ግን በጣም እወድሻለሁ አደይ። እኔ ከሌላ ከማውቃቸው ሴቶች በልቤ ላይ ትልቅ ቦታ አለሽ።
ዴቭ
እኔ ድጋሚ አልነግርሽም። እሺ? በየቀኑ ልቤን እየሰበርሽው ነው ያለሽው። እየገፋሽኝ እንኳን ለአንቺ ያለኝ ፍቅር ቀን በቀን ይጨምራል እንጂ አይቀንስም። አደይ አፈቅርሻለሁ። ከጎኔ የምትቆም ሚስት እንድትሆኝ እፈልጋለሁ። አደይ ማንን መመልከት የለብሽም።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንደምን አላችሁ? ሰላምታ በያላችሁ በድረሳችሁ ውዶችዬ እንዴት ናችሁ? ልኝ እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። እንግዲህ ዛሬ ደስ የሚልም ትንሽ ድብልቅልቅ ያለም ስሜት አለው። ዛሬ ምንድን ነው ካላችሁኝ እንግዲህ ዴቭ ዛሬ በቃ ጥሩ ስሜት ላይ አይደለም። ያ ማለት በቃ ለምን የሚል ጥያቄ መጥቶበታል። ምክንያቱም አደይ ይህን ያክል ጊዜ በቃ ታገስኳት፣ ነገሮችን ለማስተካከል ሞከርኩኝ፣ ብዙ ነገሮችን አደረግኩኝ። በቃ ለምንድን ነው ያክል የማትረዳኝ? ፍቅሬን የማትቀበለው ለምንድን ነው? ከእለት እለት እኔ እየተጎዳሁኝ ስሄድ ለምንድን ነው እሷን እያስደሰታት ነው ወይስ የራሱ ጉዳይ ብላ ትታኝ ነው ምናምን ብሎ ያለፉትን እለታት እያስታወሰ ያደረጋላትን ማለት የጠየቃትን ጥያቄዎች በየላታቱ ሲላት የነበረውን ቃላቶችን እያስታወሰ እና የእሷን ምላሾች በቃ እኔ ጊዜ አይደለም ወቅቴ አይደለም፣ አንተ የራስህን ህይወት ጀምር፣ በቃ ብዙ ነገሮችን ብዙ ብዙ ነገሮችን ስትለው ስለነበረ ያንን እለትና ያንን ሁኔታ እያስታወሰ ወደኋላ ተመልሶ በጣም ብዙ እንትን ነገሮችን እያለ ነበር ማለት ነው። ለዛም እንግዲህ ምክንያት ይሆነዋል ብዬ ያሰብኩት እንግዲህ የፍቅር እናት ዛሬ አዴ አይና ዴቭ፣ በነገራችን ላይ ዴቭ በጣም እየቀረበችው ነው፣ አዴ ማለት ነው። አዴ በጣም እየቀረበች ነው። ሰሞኑን የምታሳየው act ከሱ ፍቅሯ እየጨመረ ነው የመጣው ከአዴ ማለት ነው። እና አንድ ላይ ሆኖ በሚያወሩበት ሰዓት ክላሱ እንግዲህ የፍቅር እናት ደርሳ ነበረ። ምን እየሰራችሁ ነው? ምንድን ነው የሆነው? ምናምን ሲባል እንግዲህ አዴም ደንግጣ የምትለው ነገር ሲጠፋባት እንግዲህ ዴቭ ነበረ የሆነ ነገር ረስተን የፍቅር ልደት ረስተ ነው እና እሱን እያስታውስ እንድታስታውሰኝ ነበር የሆነ ቀን ወደኋላ እያስታወስን ነበር ምናምን ብሎ ተንተባትቦ እሷማ አደይማ ደንግጣ ነው የቀረችው ማለት ነው። በተወሰነ መልኩ ምላሽ ሰጥቷት ነው የሄደችው ማለት ነው። ከዛም እንግዲህ አደይን ግን በቃ ጠይቃት እስኪ ምንድን ነው ያለችው ነገር ምናምን ስትለው ዴቭን እንግዲህ አይ እኔ ለእኔ እኮ አትነግረኝም ሆነም አልሆነም ለዛችሁ ለጓደኛዋ ለለሊ ነው እንጂ የምታወራት ነው ያላት ማለት ነው። እንግዲህ የፍቅር እናትም ልክ ነህ፣ አዎ ምርጥ ጓደኛ መሆን የምትችል ልጅ ነች ለሊ ብላ አንተሳ አንተና ባርኮትስ መቼ ነው በቃ እናንተን ስታገቡ ማየት የምችለው ምናምን ብላው ነበረ። እንግዲህ እስኪ ልባም ሴት ከተገኘች ለትዳር የምትሆን እንግዲህ እንሞክራለን ያላት። በቃ እንግዲህ እናንተ ስታገቡ እኮ እንኳን ያንተ እናትህ ቀርቶ እኔ ራሱ ምን አይነት ደስታ እንደሚሰማኝ እኔ ነኝ የማውቀው። በጣም ነው ደስ የሚለኝ እኮ ታውቃለህ አይደል ምናምን ብላ እንግዲህ የፍቅር እናት ብለዋል ማለት ነው ዴቭን። በዛም የተነሳ ይመስለኛል በቃ ለምንድን ነች ልጅ እኔን የቶችኝ ከሚል አንጻር ተነሳስቶ ወደኋላ ትውስታዎቹን እያስታወሰ ነገሮችን እያወጣ እየወረደ በነበረበት ሰዓት ላይ እንግዲህ ያ ሳያንሰው እስካለችበት ድረስ ይቺ ዛሬ በቃ የመጨረሻ ውሳኔዋን መቀበል አለብኝ፣ ምን እንደምትለኝ ምላሿን መስማት አለብኝ ብሎ እንግዲህ ከቤት ተንደርድሮ ሲወጣ እቤት አላገኛትም፣ ክላሷም አላገኛት። አጋጣሚ ወደ ሱቅ ወጥታ ነበረ። እንግዲህ ሱቅ በወጣችበት አጋጣሚ ደግሞ ኪንጎና ዳይመንድን አግኝታቸው ነበረ።
ማለት ነው። ያው ሮማን እየሸኘቻት ነበር። ሮማን ደግሞ ካሹ ጋር ቆይታ እየወጣች ስለነበረ በዛን ቅጽበት እንግዲህ ዳይመንድን ሰላም ብላ ኪንጎ እንዳውም ፈራ ብሎ ሰላም አላላትም ነበረ። ግን እሷ ምንድነው ዛሬ ደግሞ ሰላም ማትለኝ እንዲህ ብላ ለክቅፍ አድርጋ ሰላም ስትለው ዴቭ ሲደርስ አንድ ሆነ ማለት ነው። እንግዲህ ዴቭ ከቤት ተነስቶበት የመጣው ስሜት አለ። ምክንያቱ በቃ ለምን ነው ጥያቄ የማትቀበልበት ምንድነች ምክንያቷ ብሎ የወጣበት case አለ። ሲቀጥል ደግሞ እዛ ያገኘው ሁኔታ በቃ በጣም እንዲበሳጭና ነገሮችን በጣም እንዲያውሰለስል አድርጎታል። በዛ እንግዲህ ዴቭ በጣም ነው የተናደደባት ማለት ነው። ባዴ በጣም ከምላችሁ በላይ ስሜታዊ ሆኖ ነበር ሲናገር የነበረው። ምንድን ነው አንቺ ከቀን ቀን እኔን መጉዳት ይሄን ያክል ምንድን ነው እኔን ለመጉዳት ይሄን ያክል ያስጨከንሽ ምንድነው እየተጫወትሽ ያለሽ ነው ያላት ማለት ነው። ዳይመንድ እንግዲህ አትጩህባት እንጂ በግድ ነው እንዴ ምናምን ብሎት ነበረ። አይመለከትም ነው ያለው ማለት ነው። ዝም በላ ፈዝጋ አለው ማለት ነው። እንግዲህ አደይም ተረጋጋ ምናምን ስትለው አይ ለምን እረጋጋለሁ ቁርጥሽና መልስሽን ብቻ ነው መስማት የምፈልገው ከዛ ውጭ አልፈልግም ብሎ ነው እንትን ያለው ማለት ነው። በቀጣይ ክፍል እንግዲህ የአደይን መልስ ምን እንደሆነ ይዘን እንመጣለን። እስከዛ ቤተሰቦቻችን sub እያደረጋችሁ ጠብቁ።